በአዲስ አበባ ከተማ እየተገነቡ ያሉ የኮሪደር ልማትና ሌሎችም መሰረተ ልማቶች ላይ የሚታዩ የሕግ መተላለፎችን የሚቆጣጠሩ ደንብ አስከባሪዎችን እያሰለጠንኩ ነው ብሏል የከተማዋ ደንብ ማስከበር ባለስልጣን።
ባለስልጣን መስሪያ ቤቱ 5000 ይሆናሉ ያላቸው ነባር የደንብ አስከባሪዎች እየተሰጣቸው ያለው የአቅም ግንባታ ስልጠና በፌዴራል ፖሊስ ዩኒቨርሲቲ ነው መሰጠት መጀመሩን ተቋሙ ይፋ ያደረገው።
የደንብ አስከባሪዎችን የሀገር ፍቅር ስሜት መገንባትና የስነ ምግባር ሁኔታቸውን ማሻሻልም የስልጠናው ዓላማዎች ናቸው የተባለ ሲሆን፣ በጥቅሉ የአገልጋይነት ስሜትን በውስጣቸው ማስረጽን ግቡ ያደረገ ስልጠና እንደሚሰጣቸው ሰምተናል። ዘነበ ኃይሉ በዝርዝር ተመልክቶታል።
የአዲስ አበባ ደንብ ማስከበር ባለስልጣን በዘርፉ ያሉብኝን ችግሮች መቅረፍና የሰራተኞችን አቅም ማጎልበት ያስችለኛል ያለውን የደንብ አስከባሪዎች ስልጠና ዛሬ በይፋ አስጀምሯል። ይህ ለ5000 ነባር የደንብ አስከባሪዎች በፌዴራል ፖሊስ ዩኒቨርሲቲ የሚሰጠው ስልጠናም በዋናነት የደንብ አስከባሪዎችን ስነ ምግባርና ክህሎት ማሳደግን ያለመ እንደሆነ ሲነገር ሰምተናል።
ይህ ስልጠና የሚያካትታቸው አንደኛ በቅድሚያ አንድ ሰላም ወይም ደግሞ ደንብን የሚያስከብር ኃይል ሀገሩን መውደድ አለበት። ስለዚህ ሀገር ወዳድነት ምንድን ነው? ሀገር ምንድን ነው? ስለዚህ ከሀገር ፍቅር ስሜት ጋር የተያያዙ ስልጠናዎችን ያገኛሉ። በሁለተኛ ደረጃ ደግሞ ስራቸውን በሚሰሩበት ጊዜ የአገልጋይነት ስሜታቸውንም ከፍ ለማድረግ በተለይ ከስነ ምግባር ጋር ተያይዞ እንዴት ምን አይነት ስልጠና ማግኘት እንዳለባቸው ከዩኒቨርሲቲው ይሰጣል ማለት ነው። ከዚህ ውጪ ከሙያ ጋር ተያይዞ በተለይ በከተማ ውስጥ በሚንቀሳቀሱበት ጊዜ ደንብ መተላለፎችን እንዴት ይከላከላሉ፣ እንዴትስ ይቆጣጠራሉ፣ ዘዴና ስልቱ እንዴት ነው የሚሉትን ነገሮች አካተው የሚሰለጥኑ ይሆናል ማለት ነው።
በስልጠናው ሰልጣኞች የአካል ብቃታቸውን ማሻሻል የሚያስችል ስልጠና እንደሚሰጣቸው የተጠቀሰ ሲሆን፣ ከከተማዋ አዳዲስ መሰረተ ልማቶች ጋር የተያያዘ የደንብ ማስከበር ስልጠናም የዚሁ አካል መሆኑ ተነግሯል።
በአሁኑ ሰዓት አዲስ አበባ ከተማ አስተዳደር ፈጣን የሆነ የልማት እንቅስቃሴና የለውጥ እንቅስቃሴ ውስጥ ነው የሚገኘው። ስለዚህ በልማት ኮሪደር ሰፋፊ የሆኑ ስራዎች እየተሰሩ ከተማዋን እንደ ስሟ ከፍ ለማድረግ፣ ከተማዋን ጽዱና ምቹ ለነዋሪዎቿም ሆነ ለእንግዶቿ ለማድረግ የከተማው አስተዳደር ሰፊ የሆነ እንቅስቃሴ እያደረገ ባለበት ሰዓት የደንብ ማስከበርም ይህንን የከተማውን አስተዳደር እንቅስቃሴ የሚያሳልጥ፣ የደንብ መተላለፎችን በተለይ ጽዱ ከተማዋን ከማድረግ አንጻር ከተሰጡት ስራዎችም አንዱ ከተማዋን በተለይ ከደረቅና ከእርጥብ ቆሻሻም ከመጠበቅ፣ የህገወጥ ጎዳናን ከመከላከል፣ በከተማ ውስጥ ከሚታዩ የህግ መተላለፎችን መከላከል ስለሆነ ይሄንን ድሮ ከተለመደው ስራ ውጪ አሁን በተሻለ መልኩ ስራዎችን ለመስራት እንዲያስችለን አቅማችንን ገንብተን በተደራጀ ኃይል ወደ ከተማችን ውስጥ በመግባት የህዝብ ለህዝብ ለማገልገል ዝግጁ ለማድረግ ነው ኃይላችንን ያስገባንበት፣ ዓላማውም ይሄ ነው ማለት ነው።
ከዚህ ጋር በተያያዘ በተለይ በአዲስ አበባ ከተማ የደንብ አስከባሪዎች ከህገወጥ የጎዳና ላይ ነጋዴዎች ጋር ሲያደርጉት የሚስተዋለው ከማሯሯጥና ንብረት መቀማት እስከ ድብደባ የሚደርሱ ድርጊቶች ለከተማዋ የተረጋጋ እንቅስቃሴ የራሱን አሉታዊ ሚና የሚጫወትና ከህብረተሰቡም ደጋግሞ ቅሬታ የሚነሳበት ጉዳይ መሆኑ ይታወቃል። ታዲያ አሁን የሚሰጠው ስልጠና ይህንንስ ሊቀርፈው ይችል ይሆን ስንል መጠየቃችን አልቀረም።
እንግዲህ በአጠቃላይ ደንብን ወይም ደግሞ የህግ በላይነትን ስታረጋግጥ የሚያጋጥምህ በርካታ ነገሮች አሉ። እንደ ወታደር ስታይ ማለት ነው። በርካታ ነገሮች አሉ። ማጥቃት ሊኖር ይችላል፣ መጠቃት ሊኖር ይችላል። ስለዚህ በዚህ አንጻር የሚያጋጥሙ ችግሮችን በሙሉ research አድርገናል። እነዚህ research ያደረግናቸውን ለዩኒቨርሲቲ ሰጥተናል። ዩኒቨርሲቲ ደግሞ ያንን አካቶ የተሻለ የተሻለ የአሰራር ዘዴዎችን ሰጥቶን ወደ ስራ የምንገባበትና የተሻለ አገልግሎት የምንሰጥበት ይሆናል ማለት ነው።
አሁን የሚሰጠው ስልጠና በአምስት ዙር እንደሚሰጥ የተጠቀሰ ሲሆን፣ ከዛሬ ጀምሮ ለሚቀጥሉት 30 ቀናት በተከታታይ እንደሚሰጥ የአዲስ አበባ ደንብ ማስከበር ባለስልጣን አስታውቋል። ስልጠናውን በአምስት ዙር ለ7 ቀናት የሚሰጠው የፌዴራል ፖሊስ ዩኒቨርሲቲም ከእነዚህ ደንብ አስከባሪዎች የበለጠ ብዛት ያላቸው ሰልጣኞችን የመቀበል አቅም ስለሌለው በሰባቱ ቀናት ስልጠና መሰረታዊ ጉዳዮች ላይ በማተኮር ስልጠናው እንደሚሰጥ ሲነገር አድምጠናል።